ውሃ ቆሻሻን ያጠራል። ሄ ትምህርት ልብን ያጠራል።
ሰላም ጤና ይስጥልኝ። እንዴት ናችሁ? ወይኔ ብርዱ እንዴት ይበርዳል። ለማንኛውም በዚህ ብርድ ዜናውን የማቀርብላችሁ እኔ ጀቱ በራሪው ነኝ። በኢትዮጲስ መንደር ወላጆች በዚህ ብርድ በውሃው ተጫወቱ። እትትትት እንዴት ነው የሚበርደው? ወላጆች በአጠቃላይ የነበራቸው ጊዜ እጅግ ደስ ይል ነበር። የኢትዮጲስ መንደር ሰፊ ነው። ልጆችም ወላጆችም ይጫወታሉ። የወላጆች ጨዋታ እንዴት ደስ እንደሚል፣ ማን ያሸንፋል? እዚህ የምታዩት ነገር ከምነግራችሁ በላይ እጅግ ደስ ይላል። ጨዋታ ብትሉ፣ ተረት ብትሉ፣ የድሮ እቃዎች ብትሉ፣ ብቻ ምኑ ልንገራችሁ፣ እኔ በጣም ደስ ብሎኛል። እናንተ መታችሁ ተደሰቱ። ዜናዋንም ከመንደሯ በቀጥታ ተከታተሉ።
አመሰግናለሁ፣ አመሰግናለሁ ጀቱ። የምገኘው እንግዲህ በኢትዮጲስ መንደር ውስጥ ነው። በኢትዮጲስ መንደር ውስጥ በጣም ብዙ ጨዋታዎች አሉ። አንድ ሹፌር ትታየኛለች እና ተከተለኝ፣ ቃለ መጠይቅ ላድርግላት።
የጅብ ችኩል ቀንድ ይነክሳል።
ጤና ይስጥልኝ፣ እንደምን ኖት?
ደህና።
ማን ልበል ስሞትን?
መመት።
እሺ፣ ወዴት እየሄዱ ነው?
በጠብሽ ጋር።
ኢትዮጲስ ጋር። ኢትዮጲስ ጋር ምን አለ?
መጫወቻ።
ሌላ ምን ታደርጊያለሽ? ማንን ነው የምታሳፍሪው በዚህ?
የኢትዮጲስ ጋር።
የኢትዮጲስ ጓደኞች በዚህ ይሳፈራሉ። ስንት ነው የሚከፍሉት? 5 ብር። መልስ ትሰጫቸዋለሽ? ኢትዮጲስ ጋር ለመግባት ስንት ብር ነው የሚከፈለው?
100 100 ብር።
100 100 ብር። በቃ እሺ፣ ቻው፣ እናመሰግናለን። ሹፌር ቀስ ብለሽ ንጂ፣ ሰው እንዳትገጪ። እሺ። ለሹፌሮች መልእክት አለሽ?
ቀስ በላችሁ ንዱ።
በእምነት በኢትዮጲስ መንደር ውስጥ ነው የምትገኘው። ለሹፌሮች ደግሞ ጀቱ መልእክት አስተላልፋለች። ቀስ ብላችሁ አሽከርክሩ፣ ቀስ ብላችሁ ንዱ ብላለች እና እንግዲህ ይህን መልእክት ሹፌሮች ጋር እንደሚደርስ እርግጠኛ ነኝ። አሁን ደግሞ ወደ ሌሎቹ ጨዋታ ና አሳይሃለሁ። ና ጀቱ ተከተለኝ።
ችኩል ቀንድ ይነክሳል፣ የጅብ ችኩል ቀንድ ይነክሳል፣ ቀንድ ይነክሳል፣ ቀንድ ይነክሳል፣ ቀንድ ይነክሳል፣ ቀንድ ይነክሳል፣ ቀንድ ይነክሳል፣ የጅብ ችኩል ቀንድ ይነክሳል፣ ቀንድ ይነክሳል፣ ቀንድ ይነክሳል፣ ቀንድ ይነክሳል፣ የጅብ ችኩል። ቶሎ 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 እያልኩኝ ስበላ የጎረስኩት አንቆኝ ትንታ
እንዴ በእምነት ምንድን ነው መኪናሽ እየተገፋች መጣች እኮ፣ ምን ሆነሽ ነው?
ተበላሸብኝ።
ገራጅ ለምን አልወሰድሻትም?
ኢትዮጲስ ወጠኛለሽ።
ታመልጥሻለች። በእምነት ምንም ችግር የለውም። አስተባባሪዎች ስላሉ መኪናሽን ወደ ዳር እንዲያደርጉልሽ አደርጋለሁ። አንቺ ግን ነይ ወደ ኢትዮጲስ ቤት። እንኳን ደህና መጣሽ። የኢትዮጲስ ጓደኞችና ቤተሰቦች እንግዲህ በኢትዮጲስ ቤት መገኘት ይፈልጉ ነበርና ቀደም ብለን በተለያየ ጊዜ የኢትዮጲስን ቤት የጎበኙ በጣም በርካታ የኢትዮጲስ ጓደኞች ነበሩ። ታዲያ የኢትዮጲስ ቤት ሲመጡ ወላጆች ጥጥ ይፈትላሉ፣ ልጆች የኢትዮጲስን ተረት ያደምጣሉ፣ የተለያዩ እንቅስቃሴዎች፣ ውድድሮች ይኖሩ ነበርና ታዲያ ሰፋ ባለ ቦታ ከፍ ብለን ደግሞ ወደ ኢትዮጲስ መንደር ተቀይረን በዚህ ቦታ ተገኝተናል። እንግዲህ ይህ ቦታ የሚገኘው ልደታ በሚገኘው ልደታ ፓርክ ውስጥ ነው። ቦታው ደግሞ ከበላይ ተክሉ ኬክ ቤት ፊት ለፊት ነው። ይህ በጣም ሰፊና ያማረ ነው። ጎጆ ቤት አለ። የኢትዮጲስ ባህላዊ ሙዳይ ነው። መተኛዋ ራሱ በጣም ደስ ይላል። የማንበቢያ ቦታዎች አሉ። ወላጆች እንደ ልጅነታቸው ተመልሰው የሚጫወቷቸውን ጨዋታዎች ለመጫወትም ምቹ ነው። ወድቀን እየተነሳን ሱዚ ስንጫወት በጣም ደስ ይል ነበረ።
አሁን ደግሞ ውድድሩ የአንድነትና የመሰረት ውድድር ነው። ማን የሚያሸንፍ ይመስላችኋል? በየቤታችሁ እስኪ ሆናችሁ እስኪ መሰረት የምትሉ እስኪ በጭብጨባ፣ እስኪ አንድነት የምትሉ እስኪ። እሺ። አሁን ውድድሩን ለመጀመር አብረን እንቆጥራለን። አንድ፣ ሁለት፣ ሶስት።
ቦጭ በጥረቅ ቸፍ ቸፍ ቦጭረቅ ቦጭ። ውሃ ቆሻሻን ያጠራል። ሄ ትምህርት ልብን ያጠራል። ደስ ይላል ውሃ ቆሻሻን ያጠራል። ሄ ትምህርት ልብን ያጠራል። ደስ ደስ
እንቆቅልሽ።
ምን አውቅልሽ?
ጸጉሯን አበጥራ ገበያ የምትወጣ።
እንጀራ።
እንጀራ አይደለችም። እሺ፣ ብዙ አይን አለኝ ግን አላይም።
እንጀራ።
ጀቱ፣ ይህ የኢትዮጲስ የማንበቢያ ክፍል ነው። እንግዲህ ብዙዎቹን ነገሮች አንብበን ነው የምንረዳው። ለምሳሌ የድሮ ታሪክ፣ በድሮ ጊዜ የነበሩ ነገስታት ይጠቀሙባቸው የነበሩ ነገሮችን በታሪክ አንብበን እንረዳለን።
የሚገርመው ነገር ግን በጣም በርካታ በአይናችን ልናያቸው የምንችላቸው የድሮ ነገሮች አሉና በኢትዮጲስ ማንበቢያ ክፍል ሲመጡ በጣም ብዙ ልጆች የተለያዩ ነገሮችን ያያሉ። ለምሳሌ ይህን ቴሌቪዥን እኔ ደርሼበታለሁ፣ የእኔ ልጅ ግን አያውቀውም ወይም አልደረሰበትም። ስለዚህ ወላጆች ከልጆቻቸው ጋር እዚህ ሲመጡ በትዝታ ወደ ኋላ የሚመልሷቸው በርካታ እቃዎች፣ በርካታ ጨዋታዎች ይኖራሉ።
ይሄኛው በድሮ ጊዜ እንደ መብራት የሚጠቀሙበት የነበረው በነጭ ጋዝ ተጨምሮበት ፓምፕ ተደርጎ በዚህ ጋር ፓምፕ ይደረጋለች፣ በዚህኛዋ ማለት ነው። በንፋስ ኃይል ነው የሚሰራው። ፓምፕ ይደረግና በንፋስ ኃይል ጋዙን ሲነፋው ከዛ ሲወጠር ክሯ በእሳት ትግላለች። ከዛ ብዙ ብርሃን ይሰጣል። ልክ እንደዛኛው light ማለት ነው። ማሾ የሚባለው ይሄ ነው። ፋኖስ የሚባለው ግን በክር የሚሰራ እንደ ኩራዝ ተለኩሶ መብራት በሚጠፋ ሰዓት ንፋስ እንዳይመታው ብርጭቆ መከላከያ ይደረግለታል ማለት ነው።
ልጅነቴ ፍልቅልቆቴ ትንሽም ዛሬ ነገም ትልቅ አቅዳለሁ ሁሌ ለመድረስ ህልሜ ጀምራለሁ። አንድ ሁለት ሶስት።
በጣም ደሳስ የሚሉ ጨዋታዎችን እየተንቀሳቀስን የምንጫወትባቸው፣ የምንወዳደርባቸው፣ የምንሸለምባቸው፣ በጣም ደግሞ ልጆች የሚወዷት ጓደኛቸውን ኢትዮጲስን የሚያገኙበት፣ ፎቶ አብረዋት የሚነሱበት ቦታ ነውና ይህ ቦታ በጣም ደስ ይላል። እንግዲህ ባለፈው ሳምንት ነው የጀመረው። በዕለቱ የተገኙ በጣም ብዙ ወላጆች በዝግጅቱ ላይ ተሳትፈዋል፣ ተወዳድረዋል፣ ተሸልመዋል፣ አስተያየታቸውንም ሰጥተውናል። እሺ፣ አሁን የምንገኘው ጀቱ በኢትዮጲስ መንደር ውስጥ ነው። ውድድር ይኖረናል። ተረትና ምሳሌ ነው የምሰጣቸው። ጥያቄው ምንድን ነው? ከኑግ ጋር የተገኘህ ዳሽ አብረህ ተወቀጥ። እዚህ ውስጥ ሳትደፉ ቀስ አድርጋችሁ ፈልጋችሁ ታወጣላችሁ።
ልጅነቴ ፍልቅልቆቴ ትንሽም ዛሬ ነገም ትልቅ አቅዳለሁ ሁሌ።
የማን ዘር? ጎመን ዘር። አጨብጭቡለት። ከኑግ ጋር የተገኘህ ምን?
ሰሊጥ።
ውድድሩን እሷ ሴት ስለሆነች እበላለሁ ብዬ ነበረ።
በጣም ደስ ብሎናል። ኢትዮጲስንም ስላገኘናት እንዲሁም ልጆቻችንን ስላጫወትን ደግሞ አንዳንድ ፈጠራ የታከለባቸው ጨዋታዎችን ወላጆችን ያሳተፈ በመሆኑ በጣም ነው ደስ ያለን።
ውድድሩ በጣም ደስ ይላል። ያው ትንሽ እንዳልሽው ሰውነቴን ያስቀንሰሽኛል።
በአጠቃላይ ወደዚህ መንደር መምጣት የምትፈልጉ የኢትዮጲስ መንደር የሚገኘው ልደታ ፓርክ ከበላይ ተክሉ ኬክ ቤት ፊት ለፊት ነው የምንገኘው። ደግሞ ቅዳሜና እሁድ ኢትዮጲስ ጋርም በመንደሯም የተለየ ቆይታ እንዲኖራችሁ እንፈልጋለን። በጣም በጣም የምትወዱት ቦታ ነው። አረንጓዴ መሆኑ በራሱ እጅግ በጣም ነው የሚያስደስተው። ጀቱ እኔ በበኩሌ በጣም ወድጀዋለሁ። ሁላችሁንም ጋብዘናችኋል።
አዲሱን የኢትዮጲስ መንደር እንዴት ተመለከታችሁ? እና ለመምጣት አልጓጓችሁም? ዘውትር ቅዳሜና እሁድ ለእናንተ ለተመልካቾች ክፍት ይሆናል። ክረምት ስል ምን ትዝ አለኝ መሰላችሁ? የክረምቱን ጊዜ እንዴት እያሳለፋችሁ? ታዲያ ባልደረባችን አንድነት ልጆች የክረምቱን ጊዜ እንዴት ያሳልፉ በሚል ያዘጋጀችው አንድ ዘገባ አለ። ተከታትለን እንመለስ።
አመሰግናለሁ፣ አመሰግናለሁ ጀቱ። እንግዲህ ህጻናት በዚህ ክረምት ላይ እረፍት ላይ ናቸው። ታዲያ በርካታ ልጆች የተለያዩ ነገሮችን እያደረጉ ይገኛሉ። አንዳንዶቹ ዘመድ ጥየቃ ሄደዋል። አንዳንዶቹ ደግሞ ቤት ውስጥ የተለያዩ ስራዎችን ይሰራሉ። አሁን እነዚህ የምትመለከታቸው ልጆች እንግዲህ ግንባታ አለና ቤታቸው አካባቢ ግንባታ ላይ ተሳትፈዋል። ይህም አንድ ስራ ነው። ሌላው በጣም ብዙ ልጆች መንፈሳዊ ትምህርት እንደሚማሩ ሰምቻለሁ። ደግሞ አብዛኞቹ ቤት ውስጥ ሆነው የሚያነቡ አሉ። ሌላው ደግሞ ለመጪው ዓመት ማጠናከሪያ ይሆን ዘንድ የማጠናከሪያ ትምህርት የሚማሩ አሉ። አባከስም የሚማሩ እንዳሉ ሰምተናል። በጣም በርካታ ልጆች ብቻ ራሳቸውን busy አድርገው ዘና ብለው ለመጪው ጊዜና ለሕይወታቸው የሚሆናቸውን ትምህርት እየተማሩ ይገኛሉ። ታዲያ ይህን መነሻ አድርጌ በክረምት ውስጥ የተለያዩ ትምህርቶችን፣ እንቅስቃሴዎችን የሚያደርጉ ልጆች አጋጥመውኛል። እነዚህ የምትመለከታቸው ህጻናት በክረምት ጊዜያቸው በጣም ብዙ ነገር ነው የሚያደርጉ። ዋና ይዋኛሉ፣ ቴኳንዶ፣ ችግኝ ይተክላሉ፣ መጽሐፍ ያነባሉ። በጣም በርካታ ነገሮችን በዚህ የክረምት ወቅት ያደርጋሉ። በጣም ያስደሰተኝ ነገር ደግሞ ጀቱ ከተማውን እየዞሩም ይመለከታሉ። ታዲያ በአሰልጣኞቻቸውና በአስተማሪዎቻቸው እጅ ሆነው ይህን ነገር ሲያደርጉ ወላጆች እርፍ እንዲሉ በቴሌግራም ቻናላቸው ለወላጆች ያሉበትን ሁኔታ ያሳውቃሉ።
በጣም የሚያስደስት ነገር ነው። ታዲያ እኔም በኢትዮጲስ መንደር ጋብዣቸዋለሁና በኢትዮጲስ መንደር የነበራቸውን ቆይታ በሚቀጥለው ጊዜ እንከታተላለንና ታዲያ ልጆች በዚህ የክረምት ወቅት ምን እያደረጋችሁ እንደሆነ ማወቅ እንፈልጋለንና ኢትዮጲስ ቲቪ ፕሮግራም የሚለው የፌስቡክ ገጻችን አለ። በዛ ላይ inbox አድርጉልን። የክረምት ጊዜያችሁን ለሌሎች ልጆች እናጋራለን። መልካም የክረምት ጊዜ እንዲሆንላችሁ ደግሞ እንመኛለን። ቀጣይ ደግሞ ጀቱ ሌሎች ልጆችን ምን እየሰሩ እንደሆነ እየተመለከትኩ እነግርሃለሁ።
ለዛሬ ከዚህ ከልደታ ግራንድ ፓርክ ከኢትዮጲስ መንደር ያዘጋጀውላችሁ ዜናዎች እነዚህ ይመስሉ ነበር። በሌሎች ዜናዎች እስከምንገናኝ ድረስ እስከ ሳምንት፣ መልካም ሳምንት።